ሰላም ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 5 2017 ዓ.ም ለምሽት ያዘጋጀናቸውን አበይት መረጃዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎችን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ሶስተኛ ራስ አሞራው ውብነህ ኮር ታላቅ ድል መቀዳጀቱ ተሰማም። ነሐሴ 3 2017 ዓ.ም በሰሜናዊ ጎንደር ቀጠና በኋላ ወደ ውጊያ በርካታ ድሎችን ማሳካቱን የሶስተኛ ራስ አሞራው ውብነህ ኮር አስታውቋል። ጉዳዩን በዝርዝር ተመልክተነዋል፣ ወደ እናንተ የምናደርስ ይሆናል። ፋኖን ከህዝብ ለመነጠል ታስቦ አገዛዙ አደራጅቶ ባሰማራቸው ዘራፊ ኃይሎች ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር አስታወቀ። ማህበረሰቡ ራሱን ከአጭበርባሪዎች መከላከል እንደሚገቡ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ አስታወቀ። የተለያየ ጭንብል በማጥለቅ ማህበረሰቡን የሚያጭበረብሩ የተደራጁ ኃይሎች በከተሞች መኖራቸውን ያስታወቀው ፋኖ ማህበረሰቡ ከእነዚህ ኃይሎች ራሱን መጠበቅ አለበት ብሏል። ዝርዝሩን ታደምጡታላችሁ። ምስራቅ አማራ ኮር 2 ራያ ቆቦ አራዱ ምሮቤትና በዙሪያው በፈጸሙ ታላቅ ጀብዱ የኮሩ አሃድ የሆኑት ዲቫና ወርቄ ባለሽርጡና ታጠቅ ውጤት ቀያሪ ሚና በመጫወት ታላቅ ጀብዱ ፈጽመዋል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አስታወቀም። በአገዛዙ ሰራዊት አባላት በአሰቃቂ ሁኔታ የተደፈረችው የ8 ዓመቷ ህፃን ጽጌረዳ ጉዳይ ትኩረት ሊሰጠው እንደሚገባ የሳንጃ ከተማ ነዋሪዎች ተናገሩ። በአገዛዙ ሰራዊት የተደፈረችው ህፃን ጽጌረዳ በአሁኑ ሰዓት በጎንደር ሆስፒታል ሕክምና እየተደረገላት ነው ተብሏል። የዚህንም መረጃ በዝርዝር ወደ እናንተ የምናደርስ ይሆናል። የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎች ዝርዝር መረጃዎችን በዝርዝር የምናስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሶስተኛ ራስ አሞራው ውብነህ ኮር ታላቅ ድል መቀዳጀቱ ተሰማም። ነሐሴ 3 2017 ዓ.ም በሰሜናዊ ጎንደር ቀጠና በኋላ ወደ ውጊያ በርካታ ድሎችን ማሳካቱን የሶስተኛ ራስ አሞራው ውብነህ ኮር አስታውቋል። በተደረገው አውደ ውጊያ ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ ክላሽንኮፍ መሳሪያ ከነተተኳሹ ምርኮ ሲደረግ ብዛት ያለው የጥምር ጦሩ አባላት ጭምር ምርኮኛ ሆኗል። ነሐሴ 3 2017 ዓ.ም ሲደረግ በኋላ ወደ ውጊያ ፋኖ ከፍተኛ ድል ያስመዘገበበትና በርካታ የወረዳ ንዑስ ከተሞችን ጭምር በቁጥጥር ስር የዋለበት እንደሆነም ታውቋል። በሰሜናዊ ጎንደር ቀጠና በተደጋጋሚ በተደረገው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የራስ አሞራው ሶስተኛው ውብነህ ኮር በአገዛዙ ጥምር ጦር ላይ በወሰደው እርምጃ በርካታ የቡድን መሳሪያዎችን በተደጋጋሚ ማርኳል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአማራ ፋኖ ብሔራዊ ኃይል ምክር ቤት አባል አርበኛ ሰፈር መለሰ በቀጥታ የስልክ መስመራችን ላይ ይገኛሉ። አርበኛ ሰፈር መለሰ በቀጠናው እያደረጉት ባለው ተጋድሎ በአገዛዙ ጥምር ጦር ላይ ከፍተኛ ኪሳራ ከሚያደርሱ አባት አርበኞች መካከል አንዱ ናቸው። እርሳቸውም በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በቀጥታ የስልክ መስመራችን ላይ ይገኛሉ። ተከታትለን እንመለስ።
አርበኛ ሰፈር መለሰ እባላለሁ። የአማራው ፋኖ ብሔራዊ ኃይል ምክር ቤት ነኝ። ምክር ቤት አባል ነኝ እና አሁን ባለንበት ሁኔታ ይኸው እንደሚሰማውና እንደሚታየው ፋኖ በየአቅጣጫው የአማራ ፋኖ በአጠቃላይ በመማረክና ቦታን በማስፋት ቦታዎችን በመቆጣጠር ላይ ይገኛል። የአማራው ፋኖ በሁሉም አቅጣጫ። በእኛ በኩልም ድብ ጠለምት ተከዜ በትላንቱና ከትላንት ወዲያ ጀምሮ እስከ ዛሬው ሰዓት ባደረገው ውጊያ በወልቃይት ዙሪያ አንድ ድሽቃ ማርኳል። ወደ 30 ነፍስ ወከፍ መሳሪያ፣ ወደ 15 ምርኮኛና ወደ 40 የሚቃረብ ሙት ቁስለኛ አድርጓል። ቦታውን በስር ቁጥጥር አድርጎ ይገኛል። የድብ ጠለምት ተከዜ ክፍለ ጦር የደመቀ መለሰ ወይም ደመቀ ዘዋልድባ የሚባል በደመቀ መለሰ ስም የተሰየመ ጀግናው ደመቀ መለሰ በዋልድባ ከወያኔ ጋር ሲተናነቅ የኖረ ከኔ ጋር በሱ ስም የተሰየመች እሱ ነው ድሽቃውን የማረከው ደመቀ ዘዋልድባ በሚባል ሰይሞ የሚንቀሳቀሰው እና ክፍለ ጦሩም ነፍስ ወከፍ በየቦታው ማርኳል። ምርኮኞች እኛ ጋር ይገኛሉ። በዚህ 2 ቀን ይህን ሰርቷል።
ስብሰባ እንደሰነበትን ነው። ስብሰባ ሰብስቤው ነበር ይህን ክፍለ ጦር። ከስብሰባ እንደተንቀሳቀስነ ያው ትላንትም ወያኔ ዛሬም ሸኔ የሚያደርሰው ግፍና በደል በወልቃይት ዙሪያ እነሱም እንደ ትግራይ እንደ ወያኔ አማራ ነህ በሚል በዚህ ከቆላው ሀገራና በዝሪማ በደባቅ የወረደውን ህብረተሰብ አርሶ የሚበላውን ብሔርና ጎጥ በመለየት ወደ 4 ሰው አርደው ገለው ወደ ውሃ ወርውረዋል። ሰላም አስከባሪ ወይም አድማ በትን ፖሊስ የሚባል ቆሻሻ ወደ 100 በላይ አፈናቅለዋል። ወደ 80 በላይ የሚሆን ታስሯል። ይህን ስቃይና በደል ህዝቡ ሲደርስበት የህዝብን ጩኸት በመስማት ያው ኃይልን በማጠናከር ያን ነገር እረፍት ለመስጠት ለህዝባችን ሲል ነው ሰራዊቱም የገባው። ምናልባት እውቅና እንዲኖረውና ወልቃይትንና ጎንደርን ህዝችው ለማለያየት የሚሰሩት እነ ኮሎኔል ደመቀ እነሱን ሳይቀበል ህዝቡ አማራነቱን ተቀብሎ ጎንደርነቱንና የዳባት አውራጃ መሆኑን በማመን አንድነቱን አስቦ ከኛው ጎን እንዲሰለፍ ጥሪ ያደርጋለሁ። ይህን ይመስላል በእኛ በኩል ያለው።
መልካም አርበኛ እጅግ አድርጌ አመሰግናለሁ። ምናልባት በምርኮ ደረጃ በሰው ኃይል የተማረከውን የሚያውቁ ከሆነ በቁጥር ደረጃ እሱን የሚገልጹልን ከሆነና አሁንም በቀጠናው እየተደረገ የሚገኘው ዝግጁነት ምን ይመስላል? በወልቃይት ጠገዴ እንደመንቀሳቀሳችሁ መጠን በሱ ቀጠና ያለው የኃይል አሰላለፍስ እንዴት ነው የሚገለጸው?
አሁን የያዝነው የተቆጣጠርነው ቦታ በእኛ ስር ቁጥጥር ነው ያለነው። ወልቃይት አካባቢ አንድ ሁለት ቀበሌዎች በእኛ ስር ቁጥጥር ይገኛል። የጠገዴ ወረዳ ህዝቡም ከኛ ጎን ተሰልፎ አማርነቱን ስለሚያቅና አገሪቱን ሊያስነጥቅና አገሪቱን ሊያስወስድ እየደከመ እንደሆነ የነ ኮሎኔል ደመቀው ቡድን ወይም የብልጽግናው ቡድን ይሄ ግልጽ ስለሆነለት ከኛ ጎን ነው ተሰልፎ ያለ። ህዝቡን ከጎናችን አድርገን ቦታው በስር ቁጥጥራችን ነው የሚገኘው። ያው ምርኮኛ ተማርከው በስርዓት ተይዘዋል። ከኛ ጋር ነው ያሉ። ባለፈውም የማረክናቸው ነበር። ሰሞኑን ነው የለቀቅናቸው እና በየጊዜው ነው የሚማረኩት። ይሄን ነው የሚመስለው።
ማህበረሰቡ ራሱን ከአጭበርባሪዎች መከላከል እንደሚገቡ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ አስታወቀ። የተለያየ ጭንብል በማጥለቅ ማህበረሰቡን የሚያጭበረብሩ የተደራጁ ኃይሎች በከተሞች መኖራቸውን ያስታወቀው ፋኖ ማህበረሰቡ ከእነዚህ ኃይሎች ራሱን መጠበቅ አለበት ብሏል። የህልውና ተጋድሏችን በድል እየተራመደ ጠላትን እያፈራረሰ በመሆኑ ጭንቀት ውስጥ የወደቀው ፋሽስታዊ የአብይ አህመድ አሊ ቡድን በተለያዩ አካባቢዎች የማጭበርበር አዲስ ስልቶችን ዘርግቶ ማህበረሰቡን ለማደናገር በማቀድ በተቋማችንና በአመራሮቻችን ስም ከግለሰቦችና ከድርጅቶች እንዲሁም ከማህበራት ገንዘብ እየጠየቀ እንደሆነ ደርሼበታለሁ ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አስታውቋል። ስለሆነም አማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ በጎንደር ከተማና ሌሎች አካባቢዎች ገንዘብ እንዲሰባሰብ ያሰማሩ የተቋማችን አካል የሌለ መሆኑን እያሳወቅን አስፈላጊ ሆኖ ሲገኝ በቀጣይ በቅድሚያ ለህዝባችን በይፋ የምናሳውቅ ይሆናል ሲል እዙ አስታውቋል። በተለይም በበላይ ዘለቀ ዕዝ ቀጠና ዋና ዋና ከተሞች በባለሀብቶችና በንግዱ ማህበረሰብ ላይ ያነጣጠረ ገንዘብ የመመዝበር፣ ማታለል፣ ማጭበርበር ተግባር የሚፈጽሙ ቀጣፊዎች እየፈረሰ ያለው ኦህዴድ መራሹ ቡድን ቅጥረኞች መሆናቸውን ተገንዝቦ ከመሰል አጭበርባሪዎችና አሻጥረኞች ህዝቡ ራሱን እንዲጠብቅ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ያሳስባል። በመሰል ቅጥፈትና እኩይ አሻጥር የተሰማሩ አካላትን ማህበረሰባችን እንደተለመደው እንዲጠቁመን እየገለጽን ወንጀለኞች ሀገር አፍራሹ የአብይ አህመድ አሊ ቡድን ሲገረሰስ የመደበቂያ ጉሬ እንደማያገኙ በማመን ሙሉ ትኩረታችን አስከፊውን አገዛዝ ማፈራረስ ላይ በማድረግ በድል የታጀበውን ሁለንተናዊ ተጋድሏችን አጠናክረን እንቀጥላለን ሲል እዙ መልእክቱን አስተላልፏል። ፋኖን ከህዝብ ለመነጠል ታስቦ አገዛዙ አደራጅቶ ያሰማራቸው ዘራፊ ኃይሎች ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር አስታወቀም። ኮሩ በሚንቀሳቀስባቸው አካባቢዎች ህዝብን ሲዘርፉ የነበሩ የብልጽግና ዘራፊ ኃይሎችን በቁጥጥር ስር እያዋለ እንደሚገኝም ገልጿል። ከመተማ እስከ አብራጅራ፣ ከአብራጅራ እስከ ሶሮቃ፣ ከሶሮቃ እስከ ሳንጃ ትክል ድንጋይ ባለው ቀጠና ህዝብን ሲዘርፉ ሲያንገላቱና ሲገድሉ የነበሩ ጸረ አማራ ቡድኖች በተወሰደባቸው እርምጃ ከአካባቢው እንዲጸዱ ተደርገዋል። ዘራፊ ኃይሎቹ በፋኖ ቁጥጥር ስር መዋላቸው ማህበረሰቡ ከሚፈጸምበት አሰቃቂ ድርጊት መዳኑን የአካባቢው ነዋሪዎችና አሽከርካሪዎች ለጣቢያችን ተናግረዋል። ፋኖ በቀጠናው እያደረገው ያለው ሌባን የማጽዳት ስራ ተጠናክሮ መቀጠል እንዳለበትም ተናግረዋል። ከጎንደር ሁመራ ለመድረስ ቀጠናው አስቸጋሪ ነበር ያሉት አሽከርካሪዎች አሁን ግን ምስጋና ለፋኖ የደረሰውና መስመሩን ማጽዳት ተችሏል ብለዋል። አሁንም የቀሩ አንዳንድ ጸረ አማራ ቡድኖች በመኖራቸው ኮሩ እርምጃውን አጠናክሮ መቀጠል እንዳለበት አሳስበዋል። ሳንጃ ላይ የፈተሸን ሚልሻ ወጣ ብሎ ፋኖ ነኝ በሚል ዘረፋ ይፈጽምብናል። ከዛም አልፎ ተሳፋሪዎችን አግቶ በመውሰድ ገንዘብ ይቀበላል። ይህ ድርጊት የሚፈጸመው በመንግስት ኃይሎች ሆን ተብሎ እንደሆነ ተመላክተናል ብለዋል። በማህበረሰቡ ላይ የሚደርሱ ችግሮች ለመፍታት እኛም ከፋኖ ጎን በመቆም የበኩላችን ድርሻ እንወጣለን ሲሉ አስታውቀዋል። የማህበረሰቡን ችግር በዘላቂነት ለመፍታት በአጭር ጊዜ ወደ መፍትሄ የገባው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር ዘራፊ ኃይሎችን ማጽዳቱን አስታውቋል። በተያያዘ አገዛዙ የቅማንትና የአማራ ህዝብን በማጣላት የፖለቲካ ትርፍ ለማትረፍ እየሰራ መሆኑ ታውቋል። የአገዛዙን ተልዕኮ በመጣበት ልክ እያከሸፈ ያለው ፋኖ ይህንን የአገዛዙን ተልዕኮ ለማክሸፍ ስራዎችን እየሰሩ መሆኑን አስታውቋል። በጉዳዩ ላይ ተጨማሪ መረጃ ሊሰጠን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር ዋና ቃል አቀባይ አርበኛ ባንዲራው ግርማይ በቀጥታ የስልክ መስመራችን ላይ ይገኛል። ተከታትለነው እንመለስ።
እሺ፣ አመሰግናለሁ አርበኛ ባንዲራው ግርማይ፣ የአራተኛ ደጃዝማች ኮር ህዝብ ግንኙነት መምሪያ አራት። እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር ከተመሰረተበት ጊዜ ጀምሮ ከፍተኛ የሆኑ ስራዎችን እየሰራ ይገኛል ማለት ነው። በዚህም መሰረት አራተኛ ደጃዝማች ኮር በተለይ ዋናና ፈታኝ የሚባሉ ሁለት ነገሮችን በአመራር ደረጃ ላይ ጥናት አድርጎ ወደ እርምጃ ገብቷል ማለት ነው። አንደኛውና ዋነኛው ስርዓቱ ነው። ይህ ስርዓት ጋንግሪት የሆነ ስርዓት ነው። ይህን ስርዓት ለማስወገድ ከዳር እስከ ዳር ህዝቡን አንቀሳቅሰን ወደ እርምጃ ገብተናል። በተለይ የፋሽስቱ ብልጽግና ስርዓት። በሁለተኛ ደረጃ ደግሞ ብልጽግና ያደራጃቸው ሌላ ወንበዴዎች አሉ። በእነሱ ላይም ምክንያቱም እነዚህ ወንበዴዎች እነዚህ ጋንግሪት የሆኑ አካላት ለማስወገድ በሁለቱ ጉዳዮች ላይ ሰራዊታችን ስምሪት ይዞ እየተንቀሳቀሰ ይገኛል። በዚህም መሰረት እንግዲህ ከብልጽግና ጋር ከዚህ ፋሽስታዊ መንግስት ከዚህ ገዳይ መንግስት ጋርና ከዚህ አሸባሪ አገር መሪ ሳይሆን አገር አጥፊ ከሆነ ጋር ተያይዞ ከፍተኛ ስራ ተሰርቷል። ይህንም እየመታነ እየማረክ ነው እንገኛለን። ይህም በተለያዩ አውደ ውጊያዎች የተፈጸመ ነው። ይሄ ምንም የሚያጠራጥር ነገር የለውም። በተቻለ አግባብ በምንወስዳቸው እርምጃዎች ይህን አካል በተቻለ አግባብ እያስወገድ ነው እንገኛለን። ከዚህ በመቀጠል በሁለተኛ ደረጃ እንግዲህ ቅድም የጠቀስነው በሌባ በኩል በአጠቃላይ በተለይ በተሰጠና ቀጠና አራተኛ ደጃዝማች ኮር በሚንቀሳቀስባቸው ቀጠናዎች ላይ እርምጃ ለመውሰድ ስምሪት ተሰጥቶ እየተሰራ ይገኛል። በባለፈውም እንደገለጽንላችሁ በአዳኝ ሀገር ጫቆ አካባቢ ላይ ከፍተኛ እርምጃ ተወስዶ ከፍተኛ ተማርኳል፣ ከፍተኛ ተመቷል፣ ቆስሏል። አሁን ባለው ሁኔታ እንግዲህ ዘራይ ክፍለ ጦርና ተከዜ ክፍለ ጦር በተለይ ከዘራይ ክፍለ ጦር ሰላም ብርጌድ፣ ከተከዜ ክፍለ ጦር አሞራው ብርጌድ ከዚህ ውስጥ ባብሸት የሻለቃ በጥምረት ከትክል ድንጋይ እስከ ገነቴ ባለው የሌባ ማጽዳት ዘመቻ እንዲሰሩ በተሰጠው አቅጣጫ መሰረት ከፍተኛ አውደ ውጊያ እያደረጉ የሚመታውን እየመቱ የሚማረከውን እየማረኩ ይገኛሉ። በዚህ አጋጣሚ በዘራይ ክፍለ ጦር ሰላም ብርጌድ ሰላም አርበኛ ወይም ደግሞ አርበኛ ሴት አርበኛ ናት። ሰላም ጥላሁን ትባላለች። በጠገዴ ወረዳ ማክሰኞ ገበያ ወይም ደግሞ ማክሰኞ ገበያ አካባቢ ላይ በነበረው ውጊያ ላይ መስከረም 12 2017 ላይ ሁለት ምሽጎችን በመስበር ከሁለት ምሽግ በኋላ ጥይት በመጨረሻዋ በተለይ ጠላት ደግሞ እጅ እጅ ለእጅ ትንቅንቅ ስለነበር አንገት አንገት ትንቅንቅ ስለነበር እቺ ጓዲት እዛ ምሽግ ላይ ቦምብ ወደ እሷ ሊጥል ሲል ጠላት ዘላ በመያዝ አንገቱን በመያዝ ከጠላት ጋር እንደተናነቀች ምሽግ ውስጥ እንዳለች ህይወቷ አልፏል ማለት ነው። ስለዚህ ለአማራ ሕዝብ ስትል፣ ለነጻነት ስትል፣ ለመኖር ስትል እቺ ጀግናችን መስዋዕትነት ከፍላለች። በእሷ ስም ብርጌድ ተመስርቶ እየታገለ ይገኛል። ስለዚህ በዚህም መሰረት ቅድም በጠቀስኩት ሁለቱ ማለት ነው እንግዲህ ባብሸት ማለት ባብሸት የሻለቃ የምንለው በራስ አሞራው ውብነህ ብርጌድ ተከዜ ክፍለ ጦር ላይ ነው። አባ ማሩ ወይም ደግሞ አርበኛ ማሩ ኪዴ የሚመራ ነው። በጥምረት በወሰዱት እርምጃ ሁለት ሌባ እጅ ሲሰጥ አንድ ሰላም አስከባሪ በተመሳሳይ እጅ ሰጥቷል። በቁጥጥር ስር የዋለ ሲሆን እጅ አልሰጥም ያለ ሌባ አንድ ተመቷል፣ ሙቷል ማለት ነው። እንግዲህ ይህ በተሰጠው አቅጣጫ መሰረት አሁንም ይህ እርምጃ ተጠናክሮ ይገኛል። ይህንም በተቻለ አግባብ ከክፍለ ጦር እስከ ኮር ያለው ተቀናጅቶ እየደገፈ እያገዘ ይገኛል። ሌላው ጎቤ ክፍለ ጦር በተመሳሳይ ጎቤ ክፍለ ጦር ሁለት ብርጌዶች ዋግሹም ብርጌድና ጠራ ብርጌድ በአርበኛ አንተነህ ጎቤ ወይም ደግሞ ጎቤ ክፍለ ጦር ዋና አዛዥ እየተመራ ከፍልውሃ እስከ አሸሬ የሌባ ማጽዳት ዘመቻ እንዲንቀሳቀስ በተሰጠው ግዳጅ መሰረት በኮሩ የማጽዳት ዘመቻውን ቀጥሏል። በዚህም መሰረት 22 እጅ ሰጥተዋል። ሙሉ በሙሉ ምንም አይነት ወዲያውን ነው በቁጥጥር ስር መዋላቸውን ስላወቁና መከበባቸውን ስላወቁ ያለምንም ጥይት ተኩስ እጃቸውን ሰጥተዋል። እነዚህ አካላት አሁንም በእጅ ይገኛሉ ማለት ነው። ስለዚህ የማጽዳት ዘመቻው በመተማ በኩልም እርምጃ እየተወሰደ ይገኛል። ከመተማ እስከ አብርሃ ጅራ፣ በተመሳሳይ ከሶረቃ እስከ አብርሃ ጅራ ይህን የማጽዳት ዘመቻ ስምሪት ብርጌዶች እያንዳንዱ ብርጌድ እያንዳንዱ ክፍለ ጦር ቀጠና ተሰጥቶት ይህን የማጽዳት ዘመቻ ጎን በጎን እየወሰደ ይገኛል። ይህንም አጠናክረን እንቀጥላለን ማለት ነው። አሁን ባለው ሁኔታ በቃ ሙሉ በሙሉ በሚባል አግባብ ሌባ የማጽዳት ዘመቻው ሙሉ በሙሉ ውጤታማ ሆኗል ማለት ነው። አንዳንድ አልፎ አልፎ ሊኖሩ ይችላሉ። እነሱንም በቀላሉ የምናጸደው ይሆናል ማለት ነው። ሌላው በባለፈው ስንጠቅሰው እንደነበር በተለይ ይህ መንግስት አሁን ላይ አቅሙ ደግሞ ተዳክሞ ተንኮታኩቶ ከምሽግ ውስጥ መቃብር እየጠበቀ ያለ መንግስት ነው። ይህ በመሆኑ አሁን ላይ በዋናነት ይዞት ያለው በተለይ ቅማንትና የአማራን ግጭት ለመፍጠርና የብሔር ግጭት በመፍጠር ጊዜውን ለማራዘም ጥረት እያደረገ ይገኛል። ስለዚህ ያለውን በተለይ ገንዘቦችን በመርጨት ሁለቱ ብሔሮች ላይ የግጭት ምንጭ ለማድረግ እዛ አካባቢ ያሉ ሌቦችን በመጠቀም፣ እዛ አካባቢ ያሉ ጽንፈኞችን በመጠቀም፣ እዛ አካባቢ ያሉ ጥቅመኞችን በመጠቀም እና ከዚህም በተመሳሳይ ያሉትን በመጠቀም ዘመቻ መንግስት አሁን ይህን የማጋጨት ዘመቻ ይዟል ማለት ነው። ስለዚህ በዚህ መሰረት ሁለት ነገሮች ተፈጥረዋል ማለት ነው። በሰሞኑ ብዙ ነገሮች የተፈጠሩ ነገር ቢሆንም በተለይ በመተማ ወረዳ ከመቸላ ቀበሌ ወርኪ መድኃኒዓለም 5 ዲያቆኖች በጽንፈኛ ቅማንትን ሽፋን አድርገው ጽንፈኞች የንጹህን የቅማንት ማህበረሰብን የማይወክሉ ጽንፈኞች የመንግስት ተከፋዮች 5 ዲያቆኖችን በጥይት መትተው ገለዋል። ይህ ዋና ዓላማው ቅድም ለመግለጽ እንደሞከርኩት የቅማንትና የአማራን ማህበረሰብ በማጋጨት ይህ ፋሽስታዊ መንግስት የስልጣን ዘመኑን ለማራዘምና በአማራ ህዝብ ላይ ያለውን በደል የበለጠ አጠናክሮ ለመቀጠል እየፈጸመው ያለ ሁለቱም ህዝቦች ሊረዱ ይገባል። በተመሳሳይ በምዕራብ ጎንደር ዞን አዳኝ ሀገር ጫቆ ወረዳ ሽቶራ ቀበሌ ወይም ዋልካዬ ጎጥ 3 ሰዎችን ገድለዋል። በዚህም አንድ ትልቅ አባት በተለይ የሀገር ሽማግሌ የሆኑ አካባቢው ችግር እንዳይፈጠር የሚያስታርቁ አቶ ገብሬ አባተና ቅድም ከ3 ግለሰቦች ጋር ተገድለዋል። ይህ የዚህ ዋና ዓላማው በተለይ ዋና የተባሉ ሰዎችን ለአካባቢው ተጠሪ የሆኑ ሰዎችን በመግደል የብሔር ግጭት ለማስነሳት ጥረት እየተደረገ ነው። ይህ ደግሞ ዋናና ሽፋኑ የቅማንት ማህበረሰብን የሚገልጽ ሳይሆን የአማራ ማህበረሰብን ንጹህ ማህበረሰብ የሚገልጽ ሳይሆን ሆን ተብሎ በተደራጁ አካላት እንደሆነ ይታወቃል። ስለዚህ እነዚህን ግለሰቦች በዋናነት የገደሉት ወይም ደግሞ እርምጃ የወሰዱት ጽንፈኞች መሆኑን ማህበረሰባችን ሊረዳ ይገባል። ይህን ሲል እነዚህ ጽንፈኛ የሆኑ አካላት እንደ መመሸጊያ የቅማንት ህዝብን ይጠቀማሉ። በተመሳሳይ ደግሞ እዚህ አካባቢ ያሉ ሌቦች ደግሞ የአማራን ህዝብ ይጠቀማሉ። አሁን የጀመርነው ትግል የጀመርነው የማጽዳት ዘመቻ ይህንን ይመለከታል ማለት ነው። ስለዚህ ንጹህን የቅማንት ህዝብ የሚመለከት አይደለም። ንጹህ የአማራ ህዝብ የሚመለከት አይደለም። ህዝብ እንደ ህዝብ በምንም ተአምር ተዋውቁም ተጋጭተው አያውቁም። እነዚህ አካላት ግን ፋኖ ከገቡበት ገብቶ አስፈላጊውን እርምጃ ለመውሰድ ዝግጅቱን አጠናቋል።
ከዚህ በፊትም እርምጃ እየወሰደ ይገኛል ማለት ነው። ስለዚህ የብሔር ግጭት ለማስፋፋት በብልጽግና መንግስት እየተከፈላቸው የብልጽግና መንግስትን ሽፋን የተጠቀሙ ግለሰቦች ላይ አሁንም እርምጃውን አጠናክረን እንቀጥላለን። ለዚህ ደግሞ የአማራ ማህበረሰብ፣ የቅማንት ማህበረሰብ፣ የአማራ ህዝብ፣ የቅማንት ህዝብ አጋዥ ለፋኖ መሆን አለበት። መረጃ በመስጠት አጋልጦ በመስጠት የት ላይ እንደሚገኙና የት ቦታ ላይ እንትን እንደሚሉ እንደሚኖሩ አጋዥ መሆን አለበት። አስፈላጊውን እርምጃ ለመውሰድ ፋኖ ዝግጁ መሆኑን በዚህ አጋጣሚ ለማብሰር እፈልጋለሁ። አስፈላጊውን እርምጃ ይወስዳል። ስለዚህ ህዝብ እንደ ህዝብ የሚጋጭበት ምንም አይነት የለም። ህዝብና ህዝብ ትናንት ተዋልዶ ተጋምዶ የኖረ ማህበረሰብ ነው። በምንም ተአምር ሊለይ የማይችል ስለሆነ ይሄን እንድትረዱልን እላለሁ። ከዛ በተረፈ በተቻለ አግባብ እንግዲህ ከቅድም ድንጋይ ጀምሮ እስከ ገነቴ ያለውን ቅድም የሰጠዋቸው ብርጌዶች አስፈላጊውን እርምጃ እየወሰዱ ይገኛል። በተመሳሳይ ከፍልውሃ እስከ አሸር ያለውን አስፈላጊውን የተመደቡ አካላት እርምጃውን እየወሰዱ ይገኛሉ። ይህን አጠናክረን እንቀጥላለን። በዚህ አጋጣሚ ይህን ድል እየፈጸመ ላለ ሰራዊታችን ጀግናው የአማራ ፋኖ ሌት ተቀን ሰለቼ ደከመኝ ሳይል ዝናብና ዛሬ ፀሐዩ ቁሩ ከአውሬ ጋር እያደረ ለማህበረሰቡ እየተዋደቀ ያለውን ጀግናውን ፋኖ ከልብ በኮሩ ስም ከልብ አመሰግናለሁ። ይህንም ደግሞ አጠናክረን እንቀጥላለን። እንደ ኮርም እነዚህ ጀግኖች እየፈጸሙት ያለ ተልዕኮ ወስደው እየፈጸሙት ያለ እርምጃ አኩሪና የአማራን ሕዝብ ያስደነቀ ነው። ይህንም አጠናክረን እንቀጥላለን ለማለት ነው። አመሰግናለሁ።
ምስራቅ አማራ ኮር 2 ራያ ቆቦ አራዱም ሮቢትና በዙሪያው በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ዲቫና ወርቄ ባለሸርጡና ታጠቅ ውጤት ቀያሪ ሚና በመጫወት ታላቅ ጀብድ ፈጽመዋል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አስታወቀም። በአርበኛ ረዳ ውበቱ ሰብሳቢነትና በአርበኛ አለሙ ገብሩ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር 2 ነሐሴ 3ና 4 በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ታጠቆች ራያ ቆቦ አራዱም ከተማ በምዕራብ አቅጣጫ ካረፋ ጊዮርጊስ ተንደርድረው አንድ ከባድ ምሽግ በመስበር በርካታ ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ ለተገኘው ታላቅ ድል ጉልህ ሚና ተጫውተዋል ሲል እዙ አስታውቋል። በተመሳሳይ ምስራቅ አማራ ኮር 2 በፈጸመው ታላቅ ገድልና በተጎናጸፈው ታላቅ ድል ዲቫና ወርቄ ባለሽርጡ ሮቢት ከተማ ዘልቀው በመግባት በተማረከው ዙ 23ና ሞርተሮች ግንባር ቀደም ተሳትፎ በማድረግ ሞርተር 120 የጫነውን ኦራል ይዞ እንዳይሸሽ በመምታትና በማውደም ጭምር ገድል በመፈጸም እንዲሁም አራት ክላሽና ተተኳሽ በመማረክ ታላቅ ጀብድ ፈጽመዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ የቀጠለ ሲሆን የአማራ ፋኖ ብሔራዊ ምስራቅ አማራ ቀጠና ምኒልክ ዕዝ በቀጠናው ከፍተኛ ጀብድ እየፈጸመም ቀጥሏል። በአገዛዙ ሰራዊት አባላት በአሰቃቂ ሁኔታ የተደፈረችው የ8 ዓመቷ ህፃን ጽጌረዳ ጉዳይ ትኩረት እንዲሰጠው የሳንጃ ከተማ ነዋሪዎች አሳሰቡ። ጽጌረዳ ሙሉ ዓለም የተባለች የ8 ዓመት ታዳጊ የሳንጃ ከተማ ነዋሪ በትናንትናው ዕለት ከታናሽቷ ጋር ወደ ወንዝ አካባቢ በወረደችበት ቅጽበት በአሰቃቂ ሁኔታ መደፈሯ ነው የተሰማው። ወዲያውኑ ሳንጃ ወደሚገኘው የሕክምና ተቋም የተወሰደችው ይቺ ሩጣ ያልጠገበች ህፃን የመከላከያ ሰራዊት አባላት ታናሽቴን ይዘው በማስፈራራት ካባረሯት በኋላ እኔን ይዘው ደፈሩኝ ስትል ቃሏን ሰጥታለች። ከሳንጃ ሆስፒታል በተጻፈው የሪፈራል ደብዳቤ ላይም በወታደሮች መደፈሯ ተመዝግቦ ይገኛል። ይቺ ብላቴና በደረሰባት ጉዳት ከፍተኛ ደም ከመፍሰሱ ባሻገር ለፌስቱላ በመጋለጧ ከፍተኛ ሕክምና ከሳንጃ የመጀመሪያ ደረጃ ሆስፒታል ወደ ጎንደር ሆስፒታል በ refer የተላከች ሲሆን በቀዶ ጥገና ማህፀኗን ለማስተካከል መሞከሩንና አሁንም በሕክምና ላይ እንደምትገኝ ለማወቅ ተችሏል። የሳንጃ ከተማ ነዋሪዎችም ለማን አቤት ይባላል ሲል ጥያቄ አቅርቧል። በእንባ የሚታጠቡትን የብላቴናዋን ቤተሰቦች ማገዝ እንደሚገባም ተጠቁሟል። የሚሰጣቸው ምላሽ ምንም ይሁን ምንም ወደ ፍትህ ተቋማት ሄደው ይህንን አሰቃቂ ግፍ ማጋለጥ፣ ፍትህ መጠየቅ አለባቸው። ሂደቱንም ለህዝብ ማሳወቅና በአደባባይ ጭምር አጥፊዎች እንዲቀጡ መታገል ይኖርባቸዋል ተብሏል። ሰው ለሆነ ሁሉ ይህንን አሰቃቂ ዜና መስማት ከባድ ሊሆን ይችላል። ነገር ግን ይህ ላለፉት ዓመታት በበርካታ አካባቢዎች የተፈጸመ የብዙ ጽጌረዳዎች ማሳያ ነው። ያለ ፍትህ ታፍኖ የቀረ የእልፍ ጽጌረዳዎች ድምፅ ነው። የብዙ ጽጌረዳዎች በጧት የተቀጨ ተስፋና ህይወት ታሪክም እንዲህ እያለ ቀጥሏል። እነዚህንን አሰቃቂ ድርጊቶች ለመታገል ህዝቡ በቁርጠኝነት መነሳት እንደሚገባ የሳንጃ ከተማ ነዋሪዎች ተናግረዋል። የሳንጃ ከተማ ነዋሪዎች አገዛዙ ብልጽግና በአማራ ክልል እያደረገ ያለው ግፍ ከዚህም የበለጠ እንደሆነ ይሰማናል ሲሉ ተናግረዋል።
ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በዛሬው ዕለት አጠቃላይ በአማራ ፋኖ ብሔራዊ ኃይል እየተደረጉ ያሉት እንቅስቃሴዎችና ተጋድሎዎችን በተመለከተ የነሐሴ 5 ቀን 2017 ዓ.ም አሁናዊ ሁነቶች ምን እንደሚመስሉ መረጃዎችን ለማጋራት ከሚዲያዎች ጋር ተገናኝተናል። እንግዲህ በዛሬው ዕለት ያሉት ነባራዊ ሁኔታዎችና እንቅስቃሴዎች ምን ይመስላሉ? ወደ አንተ በቀጥታ አለፍ።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ፣ ምስራቅ አማራ ቀጠና ምኒልክ እዝ ዛሬ ነሐሴ 5 2017 ዓ.ም የዕለቱ የግንባር ተጋድሎ እውነቶችን እንደሚከተሉት ናቸው። የሚከተሉትን አቀርባለሁ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ራያ ቆቦ አራዶም ሮቢት እና በዙሪያው በፈጸመው ወታደራዊ ጥቃት የማጥቃት እንቅስቃሴ የኮሩ አሃድ የሆኑት ዲበና ወርቄና ባለሽርጡና ታጠቅ ውጤት ቀያሪ ሚና ያለው ወደ ውጊያ ሚና በመጫወት ጀብዱ መፈጸም የቻሉበት ግንባር ነው። በአርበኛ ረዳው ውበቱ ሰብሳቢነትና በአርበኛ አለሙ ገብሩ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር 2 ነሐሴ 3 እና 4 በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ታጣቂዎች ራያ ቆቦ አራዶም ከተማ በምዕራብ አቅጣጫ ካረፉ ጊዮርጊስ ተንደርድረው አንድ ከባድ ምሽግ በመስበር በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ ለተገኘው ታላቅ ድል ጉልህ ሚና ተጫውተዋል። በተመሳሳይ ምስራቅ አማራ ኮር 2 በተፈጸመው ታላቅ ገድልና በተጎናጸፈው ድል ዲቢና ወርቄ ባለሽርጡ ሮቢት ከተማ ዘልቆ በመግባት በከተማው ዙ 23 እና ሞርተሮች ግንባር ቀደም ተሳትፎ በማድረግ ሞርተር 120 የጫነውን ኦራል ይዞ እንዳይሸሽ በመምታትና በማውደም ጭምር ገድል በመፈጸም ነው። አራት ክላሽና ተተኳሽ በመማረክ ተጨማሪ ድል ያልተመዘገበ የሰነበተ መፈጸም የቻሉት። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አገዛዙ ካምፕ ድረስ ዘልቆ በመግባት ጥቃት ማድረስ ችሏል። ነሐሴ 5 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ የነጎድጓድና ከሰም ክፍለ ጦር በአሳግርት ወረዳ ዋና ከተማ ጊናገር መሽጎ በነበረው የአገዛዙ ዙፋን ጠባቂ ላይ ከሌሊቱ 10 ሰዓት ድረስ ጀምሮ በወሰደው ድንገተኛ ማጥቃት የክፍለ ጦርና የሬጅመንት አመራሮችን መደምሰስ ችሏል። ጥቃቱን የፈጸሙት የነጎድጓድና የከሰም ክፍለ ጦር ከመብረቁና ፊት አውራሪ አስማረ ዳኝ ብርጌዶች እንዲሁም ከነጎድጓድ ክፍለ ጦር ቃኝ አዳኙ ሻለቃ የተውጣጡ አካላት ሲሆኑ ከአመራሮች ባሻገር በርካታ የመከላከያ ብሎ የሚጠራው ቡድንና ሚሊሻ አባላትን ነው ሙትና ቁስለኛ ማድረግ የተቻለው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በአገዛዙ ላይ በወሰደው አደገኛ ኦፕሬሽን አገዛዙና ዙፋን አስጠባቂ አባላት ሽብር ውስጥ መግባታቸው ነው የታወቀው። በደቡብ አማራ ቀጠና አሳምነው እዝ ግንባር ተጋድሎ አጠናክሮ እየቀጠለ ነው የሚገኘው። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦርና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊት አውራሪ ገበየው ክፍለ ጦርን መስርተዋል። በስራቸውም አራት ብርጌዶች አሉ። እነዚሁም አንበሳው ብርጌድ፣ ላመነው ብርጌድ፣ ወርቃማው ብርጌድ እና አራተኛ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ፣ ምዕራብ ጎንደር እና አዳኝ ሀገር ጫቆና ከፊል መተማ ቀጠናን ያቀፈ ቀጠናዎች ላይ የሰፈሩ ብርጌዶች ናቸው እና የክፍለ ጦር አካል ናቸው ማለት ነው። እንደ አዲስ በውህደት የተመሰረተው የፊት አውራሪ ክፍለ ጦር አመራር አባላትም ሰብሳቢ አርበኛ አስናቀው ጌታ፣ ምክትል ሰብሳቢ አርበኛ ጋሻው ሲሳይ፣ ወታደራዊ አዛዥ አርበኛ አስቻለው ዘመነ፣ ምክትል ወታደራዊ አዛዥ አስር አለቃ ምስጋናው አቦሀይ፣ ዘመቻ አርበኛ ባቤ እያዩ፣ እንዲሁም ምክትል ዘመቻ አርበኛ ደሴ አግማስ፣ ጽህፈት ቤት አርበኛ ኃይሌ ግርማውን፣ ፖለቲካ ዘርፍ ኃላፊ አርበኛ ገብረ ስላሴ እና ህዝብ ግንኙነት አርበኛ ጌታቸው ነጋ እንዲሁም ፋይናንስ፣ ሎጂስቲክና አደረጃጀት እስከ ትምህርትና ስልጠና ያሉ አርበኞችን ስራ በመመደብ ነባር ሁለት ክፍለ ጦሮቹ ወደ አንድ ክፍለ ጦር በማድረግ ፊት አውራሪ ገበየው ክፍለ ጦር የምዕራብ እና ማዕከላዊ የጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ እየሰፈረ በመሆኑ እጅግ ስትራቴጂክ ቀጠና በመሰማራት ግዳጅ በብቃት ለመወጣት በመትጋት ላይ ይገኛል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለ ጦርና የታድሎ ክፍለ ጦር የተውጣጡ ብርጌዶች ትላንት ነሐሴ 4 2017 ዓ.ም ከሰዓት ከደጎማ ወደ ማክሰኝ ሲጓዝ የነበረ የአገዛዙ ሰራዊት ላይ ሁለት ቦታ ደፈጣ በመጣል ከፍተኛ ምት ያደረሱበት ሲሆን በዚህም ከ17 በላይ ሲደመሰስ በርካቶች ቁስለኛ ሆኖ የጠላት ኃይል የጉዞ አቅጣጫውን ቀይሮ ወደ መጣበት ፈርጥጦ እንዲሸሽ ተደርጓል። በመከታተልም እየሸሸ የነበረውን ኃይል በመከታተል በደረሰበት በተወሰደበት ማጥቃት አንድ ሲገለገልበት የነበረ ተሽከርካሪ ተማርኳል። ዛሬ ነሐሴ 5 2017 ዓ.ም ከቀትር በኋላ የዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦርና ታድሎ ብርሃን ክፍለ ጦር የብርጌዶች ጥምረት አሃድ በጎንደር ከተማ ደቡባዊ አቅጣጫ እንደ አዲስ ዛሬ ማለት ነው በምንዝሮና ብርቧክስ የጀመረው አውደ ውጊያ ያገዛዙ ሰራዊት እየገፋ ጎንደር ከተማ ጠዳ ክፍለ ከተማ ማለት ነው ሰብሮ ጠርጎ በመግባት የአገዛዙ ሰራዊት እያረገፈው የሚገኝበት ሁነት ነው። በዚህ ሰዓት ያለው ከፍተኛ ቁጥር ያለው የአብይ ዙፋን አስጠባቂ ሰራዊት ሞትና ቁስለኛ ሆኗል። ሰራዊታችን ጎንደር ከተማን በማክበብ በዙሪያ የተሰማራ ፋሺስት ሰራዊት አፈግፍጎ ወደ ከተማው እንዲከማች የመጥረግ ተልዕኮ በብቃት እየተወጣ ይገኛል። ከከተሞች መውጣትና መግባት ጭንቅ የሆነበት ያገዛዙ በተከታታይ በደረሰበት ምትም የተረፈው ሽማቆ በውስን ቀጠናዎች እንዲከማች እያስገደደ ወታደራዊ ኦፕሬሽኖች በተከታታይ እየተፈጸሙ ይገኛሉ። ደጃዝማች አራተኛ ኮር በላይ ዘለቀ እዝ ስር ደጃዝማች አራት ኮር ጎቤ ክፍለ ጦር ጠራ ብርጌድ እና ዋግሹም ብርጌዶች ደግሞ ጠገዴ ወረዳ ሰጋሉ ከተማ ከመሸገው ጠላት ጋር በነበረው ውጊያ 7 የተደመሰሰ 5 ቁስለኛ የሆነ ሲሆን በሁለት አቅጣጫ ከሳንጃ እና ካሸሬ ማሰሮ በተጨማሪ የመጣው ጠላት በድጋሚ ከበባ ውስጥ ገብቷል። ከበባ ውስጥ የገባው ጠላትም በሰፈረበት ቀጠና ላይ እየተመታ ይገኛል። ከቅራቅር ጠገዴ ወረዳ አቅጣጫ ማለት ነው። ከቅራቅር ተነስቶ የመጣው የጠላትም እንዲሁ በሰጋሉ ዙሪያ በጀግናው ሰራዊታችን የፋኖ ሰራዊታችን ከበባ ስር ገብቶ በወገን ኃይል ተቆልፎ እንዳይነቃነቅ እየተመታ ያለበት ሁነት የነሐሴ 5 2017 ዓ.ም የአፋብኃ መረጃዎቻችን ናቸው። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ አርበኛ ዮሐንስ ንጉሱ። አመሰግናለሁ።
በድጋሜ ሰላም ጤና ይስጥልኝ። የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን ለዛሬ ነሐሴ 5 2017 ዓ.ም ለምሽት ያዘጋጅናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።